የተገናኙ ናቸው።
ስለዚህ headline ኑን እንቀበለውና ኡስታዝ እንዴት አምሽተዋል?
እንዴት ነሽ?
እንኳን ደህና መጡ።
ሰላም ናችሁ?
እንኳን ለዋዜማ ደረሰዎት።
እንኳን አብሮ አደረሰን።
አመሰግናለሁ። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ቅዳሜ የምሽት ዜናዎች ጋር ሮዛ መኮንን አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ እንዲኖራችሁ እንመኛለን። አበይት ጉዳዮቹን ላስቀድም። ጠቅላይ ሚኒስትር አብይ አህመድ የሰላም መንገድን ለማሳካት እንደ ልጅ ያደጉ ብዙ ልማዶች፣ ጠባዮች፣ አመለካከቶችና ርዕዮተ ዓለሞችን ለሀገርና ለሕዝብ ጥቅም ለመሰዋት ዝግጁ መሆን ይገባል አሉ። ጠቅላይ ሚኒስትሩ በነገው ዕለት በእስልምና እምነት ተከታዮች ዘንድ በሚከበረው ኢድ አል አድሃ አረፋ የመስዋዕት በዓል እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ኢትዮጵያ የገዛቻቸው አምስት ዘመናዊ ኤር ትራክተሮች የሰብል ጉዳትን ለመከላከል ከፍተኛ ሚና ይኖራቸዋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ኤር ትራክተሮቹን በይፋ ስራ አስጀምረዋል። መንግስት በኢትዮጵያ ታምርት ንቅናቄ ገቢ ምርቶችን በሀገር ውስጥ ምርት መተካትን አንዱ የትኩረት አቅጣጫ አድርጎ ሲሰራ መቆየቱን የመንግስት ኮሙኒኬሽን አገልግሎት ገለጸ። የሚሉት አበይት ጉዳዮቻችን ናቸው። የተወዳጁ ተመልካቾቻችን፣ የዕለተ ቅዳሜ ምሽት ዜናዎች ላይ ትገኛላችሁ። በነገው ዕለት የኢድ አል አድሃ አረፋ በዓል በህዝበ ሙስሊሙ በድምቀት የሚከበር ነው የሚሆነው። ከዛ ጋር የተገናኙ ዘገባዎችን ዛሬ በስፋት ይዘናል። እንዲሁም ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ኡስታዝ ሼህ ነስረዲን ሀጂ ኢብራሂም ናቸው። የሃይማኖቱ መምህር ናቸው። እንዲሁም ደግሞ ከሀረር ስቱዲዮ እንግዳ ጋብዘናል። ሼክ አብዱል ሰላም ጅብሪል የሀረር እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት በቀጥታ ከሀረር ስቱዲዮ እናገኛቸዋለን። ወደ ኋላ ላይ ሁለቱም እንግዶቻችን ጋር ቆይታ የሚኖረን ነው የሚሆነው። በቀዳሚነት ወደ ያዝናቸው ዘገባዎቻችን እንሻገር። ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች የ2016 የኢድ አል አድሃ አረፋ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመልእክታቸውም የሰላም መንገድን ለማሳካት እንደ ልጅ ያደጉ ብዙ ልማዶች፣ ጠባዮች፣ አመለካከቶችና ርዕዮተ ዓለሞችን ለሀገርና ለሕዝብ ጥቅም ለመሰዋት ዝግጁ መሆን ይገባል ብለዋል። ሙሉ ቃሉን ብሩክ ተስፋዬ እንደዚህ አሰናድቶታል።
እንኳን ለ2016 የኢድ አልአድሃ በዓል በሰላም አደረሳችሁ። የኢድ አልአድሃ በዓል የፈተናና የመስዋዕትነት በዓል ነው። ነቢዩ ኢብራሂም በአላህ ትእዛዝ ልጃቸውን ለመስዋዕትነት ያዘጋጁበት፣ ጽናታቸው ተፈትኖ ያሸነፉበት በዓል ነው። ለዚህ ጽናታቸውም ከአላህ ዘንድ ምትክ በግ ያገኙበት በዓል ነው። ከዚህ በዓል የምንማራቸው ብዙ ነገሮች አሉ። ማንኛውም ፈተና በጽናት ካለፉት ዋጋው ከፈተናው በላይ መሆኑን እንማርበታለን። ልጅን ያህል ነገር እንዲሰዉ መጠየቅ ከባድ ፈተና ነው። ልጅን ለመስዋዕትነት ማዘጋጀት ከባድ ጽናት ነው። ከባድ ፈተና ከባድ ቆራጥነት ይፈልጋል። ከባድ ቆራጥነት ከባድ ውሳኔን ይጠይቃል። ከባድ ውሳኔም ታላቅ ዋጋን ያስገኛል። ኢትዮጵያን ታላቅና የበለጸገች ሀገር ለማድረግ ስንነሳ ፈተናው ከባድ እንደሚሆን እናምን ነበር። ሳይፈቱ የተከማቹ ሀገራዊ ችግሮች አሉ። በዘመናችን የተፈጠሩ አሁናዊ ችግሮችም አሉ። እነዚህን ሁለቱን በአንድ ጊዜ መጋፈጥ ይጠይቀን ነበር። ተራራውን መጋፈጥ ሳይሆን ተራራውን ማንሳት ይጠይቀን ነበር። ይህንን ፈተና ለመጋፈጥ ከባባድ ውሳኔዎችን መወሰን ይገባን ነበር። እንደ ልጅ የምንወዳቸውን ሰዎች፣ ነገሮች፣ ቡድኖች፣ ወዳጆችና አካሄዶች ለመሰዋት መወሰን ነበረብን። መወሰን ብቻ ሳይሆን ማድረግም ነበረብን። ነቢዩ ኢብራሂም ልጃቸው ኢስማኤልን ሳይሆን በምትኩ ከአላህ የተሰጣቸውን በግ ሰውተዋል። የእኛ ፈተና ከዚህም የባሰ ነበር።
ሀገራችን ባከማቸቻቸው ዕዳዎችና ስብራቶች የተነሳ ያለን አማራጭ የራሳችንን ነገር መሰዋት ብቻ ነበር። ሀገራችንን ለማዳን፣ የሕዝባችንን ዘላቂ ጥቅሞች ለማስከበርና ከዛሬው የተሻለ ነገን ለመፍጠር ስንል ብዙ ነገሮችን ሰውተናል። ችግሮቻችን ቀስ ብለን እንድንሄድ አይፈቅዱልንም፣ በጥንቃቄ እንድንሮጥ እንጂ። የልማት ጥያቄዎቻችንን ለመመለስ እንደ ሕዝብ ሁላችንም የምንወዳቸውን ነገሮች ሰውተናል። ከምንወደው አካባቢ ወደ ሌላ ሄደናል። ትዝታዎቻችንን ሰውተናል። የባንዳውን ጩኸት ችለናል። ሀገርን ለመለወጥ ስንል ቤቶቻችንንና ሕንፃዎቻችን እንዲፈርሱ ፈቅደናል። የመብራትና የውሃ መጥፋትን ታግሰናል። የመንገድ መዘጋትንና የአካባቢ መፈራረስን ተቀብለናል። ያለ መስዋዕትነት የሚያድግ ሕዝብ፣ ያለ መስዋዕትነት የሚበለጽግ ሀገር የለም። የኮሪደር ልማቱን በዚህ መልኩ በመስዋዕትነት ነው የሠራነው። ፍሬው ግን እጅግ ጣፋጭ መሆኑን አይተናል። ሰላማችንን ለማስፈን በዚሁ መንገድ ነው መቀጠል ያለብን። ነፍጥን መጣል፣ ከጫካ መውጣትና የራስን ዋሻ ትቶ ወደ መስኩ መውጣትን ይፈልጋል። የራስን ኢጎ መሰዋትን ይጠይቃል። ምቾትንና ፍላጎትን መተውን ይፈልጋል። ከመቀበል በላይ መስጠትን ይሻል። እንደ ኢብራሂም በጣም የምንሳሳለትን ነገር ለመሰዋት መቁረጥ ይፈልጋል። ሁላችንም ለመስዋዕትነት ከተዘጋጀን የማይሳካ የሰላም መንገድ የለም። እንደ ልጅ ያሳደግናቸው ብዙ ልማዶች፣ ጠባዮች፣ አመለካከቶች፣ ርዕዮተ ዓለሞችና አካሄዶች አሉን። እነሱን ለሀገርና ለሕዝብ ጥቅም ስንል ለመሰዋት ዝግጁ ከሆንን ውጤቱ ከሰላም በላይ ነው። ምክክር የሚሳካው የተሻለ ሐሳብና የላቀ እውቀት በማዋጣት ብቻ አይደለም። የተሻለ ሐሳብና የላቀ እውቀት ስላለን ብቻ የሰመረ ውጤት አናገኝም። ሌላ ወሳኝ ነገር ይፈልጋል። እርሱም መስዋዕትነት ነው። የራስን ፍላጎት ለመሰዋት መቻል አለብን። ለትልቅ ግብ ሲባል ይቅርብኝ ማለት አለብን። ከእኔ የተሻለ ሐሳብና ልምድ፣ እውቀትና ጥበብ ሊኖር ይችላል ብለን ማመንና መቀበል አለብን። ለተሻለው ሐሳብ መገዛት አለብን። ልክ ልኩን ከመንገር፣ ነጥብ ከማስቆጠር፣ ጀግና ጀግና ከመጫወት የወጣ ትሑት ስብዕና መያዝ አለብን። ይሄ ሁሉ መስዋዕትነትን ይጠይቃል። እንደ ነቢዩ ኢብራሂም ያሳደግናቸውን ብቻ ሳይሆን አብረውን ያደጉትን ብዙ ጠባዮች ለመሰዋት መዘጋጀትን ይጠይቃል። መስዋዕትነት የሚከፍሉ ዜጎች በበዙ ቁጥር ምክክር የላቀ ውጤት ያስገኛል። የኮሪደር ልማታችን በየከተሞቻችን እንዲስፋፋ፣ ሰላማችን የጸናና የማይደፈርስ እንዲሆን፣ ሀገራዊ ምክክሩ ኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ተካሂዶ እንዲሳካ ያሳደግናቸውንና ያደጉብንን አንዳንድ ነገሮች መስዋዕት ለማድረግ እንዘጋጅ። ሐሳቦቻችን ትጥቅ ይፍቱ። ከመተኮሻ ወደ ማረሻ እንመለስ። ከጠመንጃ ወደ ማጨጃ እንዛወር። ከዲሞትፈር ወደ ምክክር እንምጣ። ከብሔር ግጭት ወደ ሐሳብ ፍጭት እንሻገር። የምንወደውን የምንፈልገውንና ያሳደግነውን እንኳን ቢሆን ለሀገር ስንል ለመሰዋት እንዘጋጅ። መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሰኔ 8 2016 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ።
በነገው ዕለት የኢድ አል አድሃ አረፋ በዓል በህዝበ ሙስሊሙ ዘንድ ይከበራል። እንኳን ለዋዜማው አደረሳችሁ። ከዛ ጋር አያይዘን እኛም እንግዲህ የዋዜማ ሁኔታ ምን ይመስላል፣ በነገው ዕለትስ የሚከበረው በዓል ምን ገጽታ አለው የሚለውን እየዳሰስን ነው ቆይታ የምናደርገው። እዚህ ስቱዲያችን እንግዶችን ጋብዘናል። እንዲሁም ደግሞ ቀደም ሲል እንዳስተዋወቅኳችሁ ማለት ነው ከሀረር ስቱዲዮ በቀጥታ መስመራችን ላይ የሚገኙ እንግዳ አሉን። እዚህ ኡስታዝ ሼክ ነስረዲን ሀጂ ኢብራሂምን እዚህ ስቱዲዮአችን ጋብዘናል። እንዲሁም ደግሞ ከሀረር ስቱዲዮ ሼክ አብዱል ሰላም ጅብሪል የሀረር እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ናቸው። ሁለታችሁም እንኳን ደህና መጣችሁ ወደ ስቱዲዮአችን። እዛም በቀጥታ ስቱዲዮ ያሉትን እንኳን ለዋዜማውም አደረሳችሁ ብያለሁኝ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
መልካም፣ እንግዲህ ኡስታዝ ሼክ ነስረዲን ሀጂ ኢብራሂም የሃይማኖቱ መምህር ኖት። ከእርስዎ ልጀምርና ይህ በዓል ሃይማኖታዊ መሰረቱ ምንድን ነው ከሚለው እስኪ እንነሳ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا وحبيبنا محمد وعلى آله وأصحابه أجمعين። ይህኛው ሃይማኖት የእስልምና መሰረት አምስት መሰረቶች አሉት። የኢማን ስድስት መሰረቶች አሉት። ከአምስቱ አንዱ ሐጅ የሚባለው በእስልምና ግዴታ የሆነ እሱ የሚደረግበት ነው፣ አንደኛው ደረጃ ማለት ነው። የዛሬው ቀን ደግሞ ዛሬ ውሎ አረፋ የሚባል አለ። ያው ይሄ በአጠቃላይ ነገም የመስዋዕትነት ቀን ነው። በነገራችን ላይ ይሄ አረፋ የዓለም ኸልቅ በአጠቃላይ ከምስራቁም ከምዕራቡም ትልቁም ትንሹም አረፋ ሜዳ ላይ የሚቆምበት ነው።
አረፋ የሚባል መምለከተል አረቢየት ሰዑድያ መካ ላይ ያለ ያ ካልተቆመ ሐጅ የሚባል ነገር ጉዞ በፍጹም አይቻልም። ያ የዓለም ሰው ደግሞ የሚሰጠን ትምህርት አለ። የዓለም ሰው በአጠቃላይ አንድ አይነት ልብስ ነው የሚለብሰው። ለየት ያለ ፍራሽ የሚነጠፍለት የለም። ትልቁም ትንሹም በዛሬ ቀን ዓለም ላይ የቆሙበት ነው። ይሄ ደግሞ የሰው ልጅ በአጠቃላይ አንድነትን የሚያሳይ ነው። እስልምና ይሄ ብሔር ልዩነትን፣ የሰው ቀለምን፣ ዘርን ገና ከጅምሩ ነው የገረሰሰው። ምክንያቱም ይሄ ለምንድን ነው ንጉሱም ይሁን ተራም ይሁን ዑለማም ይሁን ምሁርም ይሁን ሀብታም ይሁን ድሃ ይሁን አንድ አይነት ልብስ ለብሶ የቆመበት ቀን ነው የዛሬው ቀን ማለት ነው። ለምን አላህ ስብሓነሁ ወተዓላ ያ አዩሃ ናስ አለ፣ አጠቃላይ ሰዎችን ሙስሊሙም ሌላውም እምነት ተከታይ ወንድሞቻችን ኢና ኸለቅናኩም ሚን ዘከሪን ወኡንሳ ከወንድም ከሴትም አድርገን ፈጠርናችሁ ይልና ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ። በጣም የሚገርመኝ አገላለጽ ነው። ብሔርን፣ ቋንቋችሁን፣ ቀለማችሁን ለየ ነው ልትተዋወቁ ነው ይላል። መተዋወቂያ ነው፣ መመጋገቢያ ነው ይላል። ኢነ አክረመኩም ዒንደላሂ አጥቃኩም፣ አላህ ስብሓነሁ ወተዓላ ዘንድ እጅግ የተከበረው አላህን ስብሓነሁ ወተዓላ ፈሪ ነው፣ በቀለሙ በዘሩ አይደለም። እና ይሄ አረፋ በዓል በጣም ትልቅ ነው። ነገ ደግሞ እርድ አለበት ነው። እና ይሄ አረፋ የሚባለው ኢድ የሚሰገድበት ነው። ከእስልምና ከአምስቱ መሰረቶች ምሰሶዎች አንዱ ሐጅ የሚባለው የሚተገበርበት ጊዜ ነው ማለት ነው የአረፋ ማለት።
መልካም ኡስታዝ፣ በሀረር ስቱዲዮአችን ደግሞ ሼህ አብዱል ሰላም ጅብሪል ይጠብቁናልና ወደ እርስዎ ላምራ እስኪ። እንግዲህ በሀረር ከተማ የኢድ አል አድሃ አረፋ በዓል ዋዜማው ምን አይነት ገጽታ አለው? ነገስ ደግሞ በዓሉ እንዴት ነው ሊከበር የታቀደው የሚለውን ያንሱልን እስኪ።
الحمد لله رب العالمين وبه نستعين على أمور الدنيا والدين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن والاه። አልሐምዱሊላህ፣ የአረፋ በዓል የኢድ አል አድሃ የ1445ኛውን ለማክበር በሀረር በጣም በደማቅ ሁኔታ ለማክበር ሁሉንም ዝግጅት አዘጋጅተን የሰላት ሜዳ ለዛ የሚያስፈልጉትን ግብአቶች ሁሉ ጨርሰናል። እንደተባለው ያው የአረፋ በዓል ኢድ አል አድሃ ትልቁ የእስላም ትልቁ ኢድ ኢድ አል አድሃ ነው። ቀደም እንደተገለጸው፣ ወንድሜ እንደገለጸው፣ ይሄ ኢድ ሐጅ የሚከበር የሐጅ ጸሎት የሚደረግበት የእስልምና ከአምስቱ ማዕዘናት አንደኛው፣ እስልምና በአምስት ማዕዘን ላይ ነው የምንቆመው። ከሱ አንደኛው የሆነውን የሐጅ ስርዓት የሚተገበርበት ወር ነው። በዚህ ወር ያው ሐጅ የሄዱት እዛ ሐጅ ላይ ዋጅባቸውን ሲወጡ፣ እኛ ደግሞ እዚህ ያለነው የአረፋውን ቀን በጾም አሳልፈን ለነገ ኢድ ዋዜማ ዝግጅቱን ሁሉ አጠናቀን እየተጠባበቅን ነው። ኢዱ በጣም በደማቅና በሰከነ ሁኔታ የሚከበር መሆኑን በደንብ ጨርሰናል ማለት ነው ሁኔታዎችን ሁሉ።
መልካም፣ እመለሳለሁ ወደ እርስዎ ሼክ አብዱል ሰላም ጅብሪል። ወደ ኡስታዝ ሼክ ነስረዲን ልምጣ። ቀደም ሲል ሃይማኖታዊ መሰረቱን በስፋት አንስተውልናል እና ይህ ሃይማኖታዊ መሰረት ያለው በዓል ደግሞ በምን መልኩ ነው ህዝበ ሙስሊሙ ሊያከብረው የሚገባው ይላሉ?
አንደኛ ደረጃ ማክበር አለበት ዒድ የሚባል ሰላት አለ። ይሄ በነገራችን ላይ ራሱ የመስዋዕትነት ባህል ነው ይሄኛው ባህል። ምክንያቱም በዓሉ ማለት ነው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሰይድና ኢብራሂም ልጃቸውን እስማኤልን እንዲያርዱ አላህ ሱብሓነሁ ወተዓላ አዟቸው ከዛ ትእዛዙን ሲፈጽሙ ወፈደይናሁ ቢዚብሂን ዐዚም፣ አላህ ሱብሓነሁ ወተዓላ የጀነት የሆነ ሙክት በግን አወረደላቸው። ያ እንዲሰዋ ተደረገ በሰው ልጆች ፈንታ። በዚህ የተነሳ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዱ የሚችል ሰው ኡድሂያ የሚባል እርድ አለ። በነገው ዕለት የሚታረድ፣ ልክ ኢድ ከተሰገደ በኋላ ይታረዳል። ትልቅ በሬ ለሰባት ሰው፣ በግ ምናምን አንድ ሰው ያርድና ለምስኪኖች ማከፋፈል አለ፣ ማብላት አለ፣ የተራበን አካል ጉዳተኛን መጠየቅ አለ፣ የተቸገሩትን ሙስሊም ሁን ክርስቲያን የትኛውንም አካል መመገብ አለባቸው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነው። ስለዚህ በነገ የሚሰራው ትልቁ ተግባር ዒድ ይሰገዳል፣ ምስኪኖች ይጠየቃሉ፣ ዘመድ ይጠየቃል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ፊ መስጂድ ነበዊ፣ የረሱላላህ መስጂድ አለ ደግሞ መዲና ላይ፣ እዛ ላይ ሆኖ አንድ ወር ኢዕቲካፍ ከመቀመጥ፣ ኢዕቲካፍ ማለት ሙሉ ለሙሉ ተነጥሎ መስጂድ ላይ በአምልኮት ከማሳለፍ ለአንድ ሰው ችግር መንቀሳቀስ ይበልጣል አሉ ረሱላላህ ሰለላሁ ዐለይሂ ወሰለም። በሰዎች ችግር ላይ በሰዎች ሐዘን ላይ ደስታን መፍጠር ራሱ የቻለ ደስታ ነው።
ስለዚህ በነገው ዕለት የሚተገበረው ስራ ትልቁ ነገር ኢድ የሚባል አለ፣ ይሰገዳል። ኢደል አድሃ ሰላት ይሰገዳል። ወዲያውም ከተሰገደ በኋላ በፍጥነት ተመጥቶ ኡዱሂያ የሚባል እርድ ይታረዳል። ይታረድና ለጎረቤት ይጠየቃል፣ ምስኪኖች ይጠየቃሉ፣ አካል ጉዳተኞች ይጠየቃሉ። ብዙዎቻቸው ደግሞ ሀገር ቤት ዝያራ የሄዱ ወላጆቻቸውን ይጠይቃሉ። ቀኝና ግራ ይታያል። ያለው ለሌለው ያካፍላል። በልብስም የሚያካፍልበት ዕለት ነው ማለት ነው ትልቁ ነገር።
መልካም ኡስታዝ ሼህ አብዱል ሰላም ጅብሪል፣ ወደ እርስዎ ልምጣና በተለይ እንግዲህ ሃይማኖታዊ አስተምሮ እንደሚያዘው ህዝበ ሙስሊሙ በዚህ በዓል ዕለት ሊያደርገው የሚገባ፣ ሊከውነው የሚገባ የሚጨምሩት ጉዳይ ካለ እድል ልስጥ።
ጥሩ ነው። ያው ወንድሜ በደንብ አብራርቶታል። በእርግጥ ያው የኢደል አድሃ ስሙ ራሱ የውመ ዩድሒ ናስ የእርድ የሚከናወንበት ቀን ነው። የውሙ ናሕር ነው የሚባለው፣ የእርድ ቀን ነው የሚባለው። ቀጥታ ኢዳችንን ጠዋት ያው ምንም ሳንመገብ በጾም ነው የምንወጣው። ቀጥታ በጾም ወደ ሰላት ወጥቶ ህዝበ ሙስሊሙ ሁሉም ይሄንን ያውቀዋል። በጾም ነው የሚወጣው። ከዛ ከተሰገደ በኋላ ሲመለስ እርዱን ነው የሚያከናውነው ማለት ነው። ይሄ እርድ ኢዱም በዚህ ነው የተሰየመው ብዬሻለሁ። እንደዛው ያው ቀጥታ ሲታረድ ይሄ እርድ በሶስት ቦታ ነው የሚከፈለው። አንዱን ለቤተሰብ፣ አንደኛውን ለድሃ፣ አንደኛው ደግሞ ለወዳጅ ዘመድ ነው። ይሄ እርዱ ሶስት ቦታ ነው የሚሆነው ማለት ነው፣ በመሰረቱ ማለት ነው። እና ቸርነትን ከዚህ ይለምዳል ማለት ነው። አንዳንድ ሰዎች በስራ busy ሆኑ በምናምን ተጠምደው በስራ ተጠምደው በኢድ ጊዜ ግን free ስለሚሆኑ ይሄን ሰውን አብልተው ሰጥተው የመስጠትን ጸጋ ሲያዩ በጣም የውስጥ ሰው የውስጥን ሰላም ሰውን ለሰው ሰጥተህ ከሰው ጋር በርተህ ፍቅር ሰጥተህ ሰላምን ስትቀበል ከፍተኛ ስሜት ነው የሚሰማው። እና ኢዱ አንዱ ያስተምራል ማለት ነው። ሰው በሰው ብቻውን አሁን ቢቀመጥ ኢዱ ኢድ አይመስልም ማለት ነው። ሰጥቶ አብልቶ አብሮ በልቶ ወዳጅ ዘመዱን ጋብዞ እንዲህ ሲበላ ኢዱ ደግሞ ያው እንድንሰጥና ቸርነት እንድንለምድ ነው የሚያሳየን። ከዛ በዘለለ ኢዳችን እንደተባለው ሶስቱ ቀን የእርድ ቀን ነው። ነገ ተነገ ወዲያ ከተነገ ወዲያ ቀጥሎ ሶስቱ ቀን የእርድ ቀን ነው። ሶስቱንም ቀን አርዶ ለተቸገረው ክፍል እንዲያበላው ነው ያለው ሰው። እያለው ያላረደና አርዶ ያለበላ ከኛ አይደለም ነው ያለው ረሱላችን ዓለይሂ ሰላቱ ወሰላም። እና ትልቁ የኢዱ ስራ ትልቁ በአላህ ዘንድ የሚወደደው በዚህ ኢድ ማለት ነው እርድ ነው። ይሄን እርድ ሲያከናውን በዚች አንድ በግ ወይንም አንድ ፍየል ወይ አንድ ከብት ወይንም አንድ ግመል ሲያርድ በራሱ በእንትኑ በጸጉሩ ልክ ሰዋብ ያገኛል ማለት ነው። ስለዚህ ይህን ከፍተኛ ምንዳ ለማግኘት ሁሉም ሙስሊም ተሽቀዳድሞ በዚህ ኢድ ጥሩ ስራ በደንብ አብልቶ ወዳጅ ዘመዱን አብልቶ ድሃውን አብልቶ ነው የሚያሳልፈው። ይሄ ነው ማለት ነው ትልቁ ነገር።
ሼህ አብዱል ሰላም ጅብሪል የሀረር እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ከሀረር ስቱዲዮ፣ እንዲሁም ደግሞ ኡስታዝ ሼህ ነስረዲን ሀጂ ኢብራሂም እዚህ ከአዲስ አበባ ስቱዲዮ የሃይማኖቱ መምህር እዚህ በዋዜማው ተገኝታችሁ ላካፈላችሁን እጅግ አድርገን ነው የምናመሰግነው። በነገው ዕለት ለሚኖረው መልካም በዓል ተመኝተናል። የተወዳችሁ ተመልካቾቻችንም እንደዚሁ በነገው ዕለት ለኢድ አል አድሃ አረፋ በዓል መልካም በዓል፣ ለዛሬውም ለዋዜማው መልካም የዋዜማ በዓል ተመኝተናል። አብራችሁን ሁኑ። አሁንም
ቆሻሻ ስትራቴጂስት በቆይታችን እንኳን አደ
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ በበዓል መሰናዶዎች ይጠብቃችኋል።
ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ።
ከሼህ ሆጀሌ እስከ ቤኒሻንጉል የጉዞ ማስታወሻ በኢትዮጵያ ሬዲዮ።
ሾገሌ የሚባል ሼክ ሆጀሌ።
ከስልጤ የአልከሶ መስጊድ እስከ ጉራጌ የኢድ ዚያራ በኢቲቪ ዜና ቻናል።
ጉራጌን በተለያየ መልክ ባቃትም የአረፋን በዓል ለማክበር ስገኝ የዘንድሮ በዓል የመጀመሪያ
የአላህን ስም ሲያነሱ እንባ ነው የሚቀድማቸው።
ከሐረር የአዛን ጀንበር እስከ አርጎባ የጀበርቴዎች መንደር በመዝናኛ ቻናል።
አማረ አላህ አድርገው፣ ኻቲማችንን አላህ አሳምረው።
ከአርሲ የገንፎ ስርዓት እስከ አጋሮ ከድርሰት በአፋን ኦሮሞ ቻናል።
ታላቁ አልነጃሺ እስከ ሶማሌና አፋር ድረስ በቋንቋዎች ቻናል።
ባህሊ ምክብባር ምትሕግጋዝ ብተግባር እንዳርአየና እዩ ዝርከብ ማለት እዩ።
ሰላም ሱዳኒ።
ከሱዳናዊው ምሁር እስከ ሞሮኮ አምባሳደር እልፍኝ በውጭ ቋንቋዎች።
باركهما يا الله واحفظهما دوما.
በመዲናዋ አዲስ አበባ ከታላላቅ ስብዕናዎች ጋር በኤፍኤም አዲስ 97.1 ከዳር እስከ ዳር በመላ ሀገሪቱ የዜና ዘገባዎችና የቀጥታ ስርጭቶች ሁሉንም በመዳፎ በኢቢሲ የሳይበር ሚዲያ ገጾች ያገኟቸዋል። ከሁሉም ወደ ሁሉም ኢድ አልአድሃን በኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አል አድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክሎትን አሊያም በእጅ ያሎትን የውጭ ሀገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ ሀገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንሎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የቅዳሜ ምሽት ዘገባዎቻችን ላይ ትገኛላችሁ። ከኢድ አል አድሃ አረፋ በዓል ጋር የተገናኙ ጉዳዮቻችንን የምንመለስባቸው ይሆናል። ወደ ሌላ ዘገባችን እንሻገር። ኢትዮጵያ የገዛቻቸው አምስት ዘመናዊ ኤር ትራክተሮች የሰብል ጉዳትን ለመከላከል ከፍተኛ ሚና ይኖራቸዋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በ850 ሚሊዮን ብር የተገዙትን ኤር ትራክተሮች በይፋ ስራ አስጀምረዋል። አሸናፊ እንዳለ።
ኢትዮጵያ በተለያዩ ጊዜያት የሚከሰተውን የአንበጣ መንጋ፣ የግሪሳ ወፍና ተምች ለመከላከል የሰው ጉልበትን ስትጠቀም ዓመታት ተቆጥሯል። ከቅርብ ጊዜ ወዲህ ደግሞ እነዚህ ችግሮች ከሰው ጉልበት አቅም በላይ ሲሆኑ እንዲሁም በሰብል ላይ ጉዳት ሲያደርሱ በከፍተኛ የውጭ ምንዛሬ በኪራይ የሚገቡ የርጭት መሳሪያዎች በመፍትሄነት እየቀረቡ ነው። ይህም በአንድ በኩል ሀገሪቱ በአፋጣኝ ለችግሮች መፍትሄ እንዳትሰጥ ሲያደርግ፣ በሌላ በኩል ደግሞ በግብርና ምርታማነት ላይ ተጽዕኖ አሳድሮ ቆይቷል። ይህንን ችግር ለመቀነስ መንግስት አምስት ዘመናዊ ኤር ትራክተሮችን ገዝቶ ወደ አገር ቤት አስገብቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም በይፋ የተገዙትን የኤር ትራክተሮች ስራ አስጀምረዋል። ኤር ትራክተሮቹ የሰብል ጉዳትን ለመከላከል እንደሚውሉ የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተጨማሪ የተለያዩ አገልግሎቶች እንደሚሰጡም ገልጸዋል።
ሁላችንም እንደምናውቀው ግብርናው ዘርፍ ላይ በሰብል ምርትም በሌሎችም በጣም ትላልቅ ስራዎች እየተሰሩ ነው። በስንዴ ራሳችንን የመቻል ተግባር በጣም ብዙ ቦታ ላይ እየተፈጠረ ያለ አቅም ነው። ነገር ግን ደግሞ ከዚህ ጋር ተያይዞ ደግሞ የአንበጣ እና ሌሎች ትላትሎችም ደግሞ በሰብል ላይ የሚያደርሱት ጉዳት በየጊዜው ይከሰታልና ይሄን ለመከላከል የሚያስችል በጣም ትልቅ አቅም ነው፣ ሀገራዊ አቅም ነው። ለእኛ ብቻ ሳይሆን ለጎረቤት ሀገራትም ለሌሎችም እና የትኛውም ቦታ ላይ ሄደው የሚጠቅሙ እና የሚሰሩ ኤር ትራክተሮች ናቸው።
ኤር ትራክተሮቹ በቴክኖሎጂ የዘመኑ መሆናቸውን ያነሱት ምክትል ጠቅላይ ሚኒስትሩ ለኢትዮጵያ ብቻ ሳይሆን ለሌሎችም የአፍሪካ ሀገራት ጭምር አገልግሎት እንዲሰጡ ታሳቢ ስለመደረጉ ተናግረዋል።
አዎ፣ እንግዲህ እነዚህ ኤር ትራክተሮች ብዙ ቦታ ላይ የሚገኙ አይደሉም። ሁለተኛ የመጡት ኤር ትራክተሮች ደግሞ በጣም በአቅማቸውም በቴክኖሎጂ አጠቃቀማቸውም በጣም ብዙ functionality ያላቸው ናቸው። ለእሳትና ድንገተኛ አደጋ፣ ለአንበጣም፣ ለሌሎች ትላትልም ስንጠቀም ያው የርጭት መሳሪያዎች መቀያየር ነው እንጂ እንትኖች ኤር ትራክተሮች የትኛውም ቦታ ላይ የሚሰሩ ናቸው እና ለአካባቢው በተለይ ለአፍሪካ፣ በተለይ በእሳት አደጋም በሌላም ለምትጠቃው አፍሪካ ትልቅ ፋይዳ አለው። አገልግሎቱን ከማስገኘቱም በላይ ብዙ ጊዜ የሆነ የተፈጥሮና ድንገተኛ አደጋ በሚፈጠርበት ጊዜ ፈጥኖ የመድረስ አቅም ብዙ አልነበረምና ይሄ ለአፍሪካውያን፣ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም ትልቅ ኩራት ነው። ወደፊትም እነሱም ይሄንን አውቀው እንዲገለገሉ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
የግብርና ሚኒስትሩ ግርማ አመንቴ በበኩላቸው አገልግሎት ለማግኘት የተለያዩ ሀገራት ጥያቄ ስለማቅረባቸው ገልጸዋል።
ባለፈው ዓመት ከግሪክ ጨምሮ ከውጭ ሀገራት ይህንን አገልግሎት ከኛ ማግኘት እንደሚፈልጉ ጥያቄ ቀርቦ ነበር። እነዚህ አይነት arrangement ኦችን እየሰራን ስለነበረ ነው። ከጎረቤት ሀገሮች ከሌሎችም ሀገሮች ይህንን አገልግሎት መስጠት ጥያቄዎች ስላሉ በአሁኑ ሰዓት እሱን ሁሉ ማድረግና ይሄ አገልግሎት መጨረሻ ላይ ራሱን ችሎ ወጪውንም ገቢውንም ሸፍነው መስራት የሚያስችል ስራ እንደሆነ በጥናት ለይተናል ማለት ነው።
ስልጡን ባለሙያዎችን ማፍራትና ተጨማሪ የኤር ትራክተሮች ባለቤት ለመሆን እየተሰራ ስለመሆኑም አሳውቀዋል።
አሁን በአምስት አውሮፕላን ጀመርን እንጂ አንድ ለኢትዮጵያን የምታክል አገር ከዚህ በላይ ያስፈልገናል። ሁለተኛ ጎረቤት አገሮች አካባቢ ፍላጎት አለ። ፓይለቶችን ማሰልጠን አለብን። አሁን ጀምረናል። እሱ ሌላ ስራ እድል ነው የሚሆነው። ስለዚህ ኢትዮጵያውያን ስንት ትላልቅ አውሮፕላኖችን ነው በዓለም ደረጃ እያደረጉ ያሉት እና እንደዚህ አይነት specialized የሆኑ plane ኦችን ትንሽ አልፈናቸው ነበር ማለት ነው እና አሁን እሱን አቅም መፍጠር አለብን፣ ማሰልጠን አለብን፣ የጥገና አቅም መፍጠር አለብን። ይሄንን ከ National Airways ም ጋር ካሉን የኢትዮጵያ አየር ኃይልና አየር መንገዶች ጋር እየተነጋገርን ነው።
ይህንን አገልግሎት ለማግኘት ጥያቄ ካቀረቡ የአገር ውስጥ ተቋማት ጋር የግብርና ሚኒስቴር ስምምነት ፈጽሟል።
መንግስት በኢትዮጵያ ታምርት ንቅናቄ ገቢ ምርቶችን በሀገር ውስጥ ምርት መተካትን አንዱ የትኩረት አቅጣጫ አድርጎ ሲሰራ መቆየቱን የመንግስት ኮሙኒኬሽን አገልግሎት ገለጸ። ሀገራዊ ምርቶችን የመጠቀም የህብረተሰቡ ልምምድ እያደገ የመጣ ሲሆን ለዚህም የመገናኛ ብዙኃን ሚና ከፍተኛ እንደነበር የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
የማተሚያ አሳታሚ ድርጅቶች ተለይተው የወረቀት የምርት ጥራት ደረጃም እንደዚሁ ተለይቶ ሀገር በቀል ደግሞ የምርምር ስራዎችንም በማካተት በተለይ ደግሞ የወረቀት ምርትን በሀገር ውስጥ የተለያዩ ፈጠራዎችንም ጨምሮ ተደራሽ የማድረጉ ዋጋውንም እንደዚሁ ተወዳዳሪ እንዲሆን ከማድረግ አንጻር ለምሳሌ በእንሰትን ተጠቅሞ የነጭ ወረቀት የማምረቱን ፈጠራና ሌሎችንም አጅቦ ይሄ ምርት በስፋት ሁሉም ጋር እንዲደርስ ከማድረግ አንጻር በተለይ ደግሞ አሁን ላይ የሚታየው በብዙ መገናኛ ብዙኃን በተለይ የህትመት መገናኛ ብዙኃን የሚያነሷቸው ጥያቄዎች አሉ። የወረቀት ምርት የወረቀት ዋጋ ከመጨመር ጋር ተያይዞ መጽሐፍት ህትመት ላይ ያለው ተጽዕኖም ይታወቃል እና ይሄ በኢንዱስትሪ ዘርፍ ላይ በሚቀጥለው ዓመት በስፋት እንዲሰራበት በመንግስት በኩል የተሰጠ አንድ አቅጣጫ ነው።
መንግስት በቀጣዩ በጀት ዓመት ለማዕድን ዘርፍ ልዩ ትኩረት መስጠቱን የተናገሩት ሚኒስትር ዴኤታዋ የግሉ ዘርፍ መዋለ ንዋዩን እንዲያፈስ ለማድረግ እንደሚሰራ ገልጸዋል። በሌላ በኩል በቀጣዩ በጀት ዓመት በኢንዱስትሪ ዘርፍ ትኩረት ከተሰጣቸው መካከል በሀገር ውስጥ የመጽሐፍ ህትመት በስፋት ማካሄድ አንዱ መሆኑን ሚኒስትር ዴኤታዋ ተናግረዋል። ለዚህም 41 ያህል የማተሚያ ድርጅቶች ተመርጠዋል ነው ያሉት።
አሁን ላይ 16 ትልልቅ የማዕድን አውጪ ኩባንያዎች በዋናነት ደግሞ በወርቅ፣ በተፈጥሮ ጋዝ፣ በድንጋይ ከሰል፣ በእንፋሎት እና በሌሎችም መስኮች ላይ ተሰማርተው ከፊሎቹ ከወዲሁ ምርት ጀምረዋል። ከፊሎቹ በግንባታ ላይ ይገኛሉ። ከፊሎቹም ዝግጅት ላይ ይገኛሉ። እነዚሁ በፍጥነት ወደ ምርት እንዲገቡ ከማድረግ አንጻር ሊደረግላቸው የሚገቡ ድጋፎችና ክትትልም ለዚህ ዘርፍ የተሰጠው የቤት ስራ ነው። እንደሚታወቀው እንግዲህ የማዕድን ዘርፍ በዋናነት የግሉ ዘርፍ የሚሳተፍበት ነው። የግሉ ዘርፍ ደግሞ በዚህ ላይ መዋለ ንዋዩን እንዲያፈስ ለማድረግ ምቹ የሆነ ሳቢ የሆነ የኢንቨስትመንት አማራጭን እና ሁኔታን ማመቻቸት ያስፈልጋል እና እዚህ ላይም በመንግስት በኩል ትልቅ የቤት ስራ መኖሩ ነው የተጠቀሰው።
اللهم لبيك لبيك لا شريك لك لبيك إن الحمد والنعمة።
በየዓመቱ አላህ አድርሰን በይተል አረፋን ቅጫ ንስለበትነ በዘበን አላህ ሰኩን አላሁመ ሰሊ።
ያ ረቢ ያ አላህ ያ አላህ ያ ረቢ ዚሜቸኛ አረፋ በወገሬት ንገግትኒ ያ ረቢ ያ አላህ ያ አላህ በይዥን በረማ ፋ በረማ አልሐምዱሊላሂ ረቢል ዓለሚን አላህ
إن الحمد والنعمة لك والملك لا شريك لك።
ኢድ አል አድሃ በዓልን ትኩረት ወዳደረጉ ዘገባዎቻችን ተመልሰናል። በአረፋ በዓል ዋዜማ የጉራጌ እናቶች የጎመን ክትፎ ድግስ አዘጋጅተው ዱዓና ምርቃት ያደርጋሉ። ይህ ስርዓት በተለምዶ የሴቶች አረፋ ይባላል። ሪፖርተራችን አሚር ጌቱ በምስራቅ ጉራጌ ዞን ተገኝቶ በአረፋ በዓል ዋዜማ የአካባቢው እናቶች ለበዓሉ የሚያደርጉትን ዝግጅት ቅኝት አድርጓል።
የአረፋ ድመቀማ ደንጋ አሁን ሽንበቦ ወጣሁ በቤት ወገሬት ግቦ።
ይህ ምርቃት የጉራጌ እናቶች በአዘቦት ቀን የሚያደርጉት ምርቃት አይደለም። በአረፋ መዳረሻ ሀገር ሰላም ወገን ጤና ይሁን እያሉ በዱዓ ምርቃታቸውን የሚያደርሱበት ልዩ ቀናቸው ቢሆን እንጂ። ይህን የእናቶችን ምርቃት በመሻት የጉራጌ ተወላጆች ለአረፋ ከያሉበት ወደ እናት ቀያቸው ይተማሉ። የአረፋ በዓል ለጉራጌ ማህበረሰብ ብዙ ፋይዳ ያለው በዓል ነው። በአረፋ በዓል ዋዜማ የጉራጌ እናቶች በማህበረሰቡ ተለምዷዊ አጠራር የሴቶች አረፋን ተሰባስበው በጋራ ያከብራሉ። በሴቶች አረፋ ቀን እናቶችና ወጣቶች ልዩ የጎመን ክትፎ ድግስ ያዘጋጃሉ። የጎመን ክትፎ ዝግጅቱ ከንጋት እስከ ምሽት የሚዘልቅ ሲሆን በእናቶች ዱዓና ምርቃት ታጅቦ ይከናወናል።
አረፋ የጅባበሩ
ይህን የሴቶች ድግስ ለመታደም ታዲያ በተፈጥሮ በታደለው ምስራቅ ጉራጌ ዞን ተገኝተናል።
በእኛ አካባቢ በተለምዶ ማለት ነው የሴቶች አረፋ ቀን በጣም የምንደሰትበት ልዩ ቀናችን ነው። በእለቱ አይደለም የሚጀምረው፣ 8 ወር ምናምን ሲቀረው ነው የሚጀምረው። ለሴቶች አረፋ ቀን በጣም ትዘጋጃለች። ሚጥሚጣ ወቀጣ አለ፣ ሚጥሚጣ ይወቀጣል፣ ቅመማ ቅመሞች ይወቀጣሉ፣ ማጣፈጫዎች ሁሉም ይሰራሉ። ከዛ 15 ቀን ምናምን ቀረው ሲባል ቆጯችን ቆንጆ መሆኑ አለመሆኑ እናያለን። ወጣት ልጃገረዶቹ ደግሞ ቤቱን ያስውባሉ። መሪ የሚባል ነገር አለ። ለእነሱ ደግሞ መሪ ይረጋላቸዋል። 5 4 3 ይሆኑና
ለአረፋ በዓል የአካባቢው እናቶችና ልጃገረዶች ከሚያደርጉት ልዩ ዝግጅት ባለፈ ወጣት ወንዶችም ዝግጅት ያደርጋሉ።
ወጣት ወንዶች በዚህ አካባቢ በአረፋ ዝግጅት ጊዜ ልዩ ለቤተሰቡ የሚሰጡት ፍቅርና አገልግሎት አለ። የእንሰት ስራው፣ ሳር ማጨዱ፣ እንጨት መሰብሰቡ፣ ምን ማለቱ በአጠቃላይ የዛኔ ልጆች ሳያዟቸው የሚሰሩበት ወቅት ነው ማለት ነው። ስለዚህ ልጆች በጣም ደስተኛ የሚሆኑበት ወቅት ቢኖር አንዱ አረፋ ነው።
የጎመን ክትፎ ነው የመጀመሪያ የሴቶች አረፋ የሚጀምረው። ከጎመን ክትፎ በኋላ አይቤ አለ። አይቤ ይሰራል። ቆጮውም ተጋግሮ ተሸፍኖ ይዘጋጃል። አይቤውም በጣባ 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 ተደርጎ ይቀመጣል። ከዛ አንስቶ እያመጡ መብላት ነው። መስራት የዛን ቀን ስራ ምናምን የለም። የቂቤ ቡና አለ። የቂቤ ቡና ይጠጣል እና በምርቃቱ ሁሉ እንደ አረፋ ማምሻ ሳቅ ሳቅ በሉ እንደ ፍቺ ጠዋት።
ተብሎ ይመረቃል።
ናማነህን ለኛና እርቅ ሰላም ያህን ጎይታ ነበረና
አገራችን አማን ይሁን፣ አገራችን ሰላም ይሁን። ይሄ አረፋና የኛ መስቀል ያው መተጫጫም ጭምር ነው። ያላገባ ያግባ።
አረፋ ለምስራቅ ጉራጌ ዞን ማህበረሰብ ማህበራዊ ትስስርን ለማጠናከርም ሌላ መሳሪያ ነው። አዳብና በተሰኘው የአካባቢው ስርዓት ወጣት ወንዶችና ልጃገረዶች ይተጫጫሉ። ይህ ስርዓት ዘመናትን የተሻገረ የአካባቢው ባህላዊ ትውፊት ነው።
እጮኛቸውን ለመፈለግ ሆን ብለው ይመጣሉ። የአካባቢ ልጅ ይዘው ለመሄድ በአዳብና ነው የሚያገኟቸው። አዳብና ማለት ደግሞ ባህላችን ወይም ስርዓታችን ነው። ባህላዊ መገለጫዎቻችን በሙሉ አዳብና ተብሎ ይገለጻል። ከአረፋ ጋር ተያይዞ አባታችን አደምና ሀዋ የተገናኙበትም ወቅት በመሆኑ የሚከበረው ከዛ ጋር ተያይዞ ጋብቻቸውንም ጭምር ለመቃኘት የሚያስቡበት ጊዜ ነው ማለት ነው። አረፋ 1445ኛው የኢደል አድሃ አረፋ በዓል ለመላው ዓለም ሙስሊም እንኳን በሰላም አደረሳችሁ። ሚነል አይዲን።
ከዚህ ጋር በተያያዘ ለኢድ አል አድሃ አረፋ በዓል የሚሆኑ የተለያዩ ምርቶች በተመጣጣኝ ዋጋ ለግብይት መቅረባቸውን በቡታጅራ ከተማ የአረፋ የንግድ ኤግዚቢሽን ላይ ተሳታፊ ሸማቾች ተናገሩ። በቡታጅራ ከተማ ለኢድ አል አድሃ አረፋ በዓል እየተካሄደ የሚገኘውን የንግድ ኤግዚቢሽን ሪፖርተራችን አሚር ጌቱ ቅኝት አድርጓል።
ለኢድ አል አድሃ አረፋ በዓል እየተደረገ ያለውን የገበያ ዝግጅት ምን ይመስላል የሚለውን ቅኝት ልናደርግ በቡታጅራ ከተማ በሚገኝ አንድ የኤግዚቢሽን ስፍራ ላይ ተገኝተናል። በዓላት ሲቃረቡ በሀገራችን የተለያዩ ከተሞች ላይ የገበያ ኤግዚቢሽን ግብይት ይደረጋል እና እንግዲህ ዛሬ በቡታጅራ ተገኝተን እዚህ ኤግዚቢሽን ባዛር ላይ ምን አይነት ምርቶች ቀርበዋል፣ ምን ያህል ነው ዋጋቸው የሚለውን በተወሰነ መልኩ ቅኝት እናደርጋለን። አብራችሁን ቆዩ። ታወቅ እስኪ ስምህን ንገረኝ።
እኔ አብዱከሪም ይባላል።
መርሐባ። ምን አይነት እቃዎችን ነው የምትሸጠው? ዋጋቸውንም በተወሰነ መልኩ ንገረኝ እስኪ።
አልጋ ልብስ ምናምን comfort ኦች እና ፍራሽ ነክ ነገሮች አሉ፣ መጋረጃዎች ምናምን። እነዚህ አንሶላዎች ናቸው። ሁለት ትራስ ጨርቅ፣ ሁለት አንሶላ አላቸው። ዋጋቸው ይሄ ከ1500 ጀምሮ እስከ 1200 ድረስ አላቸው። ቆንጆ ቆንጆ ፍራሾች አሉ፣ መጋረጃዎች አሉ። አሁን ይሄ size ኣቸው ሰፋ ያሉ ናቸው። 4 በ5 ናቸው ምናምን ዋጋቸው ይቀንሳል። በጣም አስተያየት 7500 ብር ድረስ ናቸው። ስታንዳርድ አላቸው። ከእነሱም ዝቅ የሚል አለ፣ እስከ 3000 ምናምን ብር አለ። ይህ 6500 ብር መጨረሻው ማለት ነው። Original። አዎ።
ሜትር ከ50 አለ።
ሜትር ከ50 አለ።
Okay፣ ሜትር ከ50ዎች?
ሜትር ከ50ዎች እነሱ እስከ 10,000 ብር ድረስ አሉ። 15,000 ብር ማለት ነው። ይሄ አንድ ላይ ነው የሚሸጠው።
ሙሉውን ማለት ነው። ሙሉ የትራስ ስንት ትራስ?
12 ትራስ አሉ። አራት የፍራሽ አሉ።
ስንት ነው?
እነዚህ አንድ ላይ 5500 ብር ናቸው።
አንድ ላይ 12ቱ አይቀንስም?
እነዚህ አስተያየት ያው fix አስተያየት እያደረኩ ነው እየነገርኩ ያለው።
ከአምናው አንጻር እንዴት ነው ገበያው?
በጣም ዘንድሮ ያው ቀዝቀዝ ብሏል። ያው ሰዓቱ ተቃርቧል፣ ግን ያው መጨረሻ ቀን ይሰራ ይሰራ እንጃ ብቻ ተስፋ አንቆርጥም።
ዋዜማ ላይ ብዙ ጊዜ ይሰራል።
ዋዜማ እንደዛ ብለን ነው እኛም ተስፋ እያደረግን ያለ ነው።
ሸማቾች ደግሞ እዚህ ለመግዛት የፈለጉትን እቃ በሙሉ እንዳገኙና ጥሩ የሆነ የበዓል ግብይት እያደረጉ ስለመሆኑ ነግረውናል።
ያው እንደምታውቀው በዓል ሲደርስ ለቤት የተለያዩ አልባሳቶች የሚቀየርበት፣ ምንጣፎች የሚቀየሩበት፣ እቃዎችን በተቻለ ያህል አቅም በማከለ ያህል ለውጥ የምናደርግበት ገበያው እንደምታዩት ሁሉም እቃዎች በተለይ ሱቆች ላይ የማናገኛቸው እቃዎች እዚህ ማዕከል ላይ ያልተሻሉ ነገሮች አሉ። እኛም አረፋን ምክንያት በማድረግ ማሽን ነገሮች ለመግዛት የመጣሁት ሱቅ ላይ ጠይቀናል። እዛ የተሻለ ቅናሾች ያለበትን ባዛር ነው።
ክቡራን ተመልካቾቻችን፣ በቡታጅራ ከተማ ተገኝተን የኢድ አል አድሃ አረፋ በዓል ኤግዚቢሽን ላይ ያደረግነው ቅኝት በዚሁ መልኩ ተጠናቋል። በዚሁ አጋጣሚ ለመላው የእስልምና እምነት ተከታዮች መልካም የኢድ አል አድሃ አረፋ በዓል እንዲሆንላችሁ ተመኘን። ቻው ቻው።
ዜናዎቻችን ቀጥለዋል። የፌዴራል ጠቅላይ ሼሪያ ፍርድ ቤት በኢትዮጵያና በመላው ዓለም ለሚገኙ የእስልምና ሃይማኖት ተከታዮች እንኳን ለ1445ኛው ዓመተ ሂጅራ የኢድ አል አድሃ በዓል በሰላም አደረሳቸው የሚል መልእክት አስተላልፏል። ሸሪያ ሙስሊሙ ማህበረሰብ በዓሉን ሲያከብር ያጡና የተቸገሩ ወገኖችን በማሰብና በመርዳት እንዲሆን ጥሪውን አቅርበዋል። ለመላው ዓለም ሙስሊሞችም በዓሉ የሰላም፣ የደስታና የፍቅር እንዲሆንም ተመኝተዋል። ከዚሁ ጋር ተያይዞ በነገው ዕለት ሰኔ 9 2016 ዓ.ም የሚከበረውን የአረፋ በዓል ምክንያት በማድረግ ከሌሊቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን የመከላከያ ሚኒስቴር አስታውቋል። አብራችሁን ቆዩ።
እንኳን ለኢድ አልአድሃ በዓል በሰላም አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ በበዓል መሰናዶዎች ይጠብቃችኋል።
ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ።
ከሼህ ሆጀሌ እስከ ቤኒሻንጉል የጉዞ ማስታወሻ በኢትዮጵያ ሬዲዮ።
ሾገሌ የሚባል ሼክ ሆጀሌ።
ከስልጤ የአልከሶ መስጊድ እስከ ጉራጌ የኢድ ዚያራ በኢቲቪ ዜና ቻናል።
ጉራጌን በተለያየ መልክ ባቃትም የአረፋን በዓል ለማክበር ስገኝ የዘንድሮ በዓል የመጀመሪያ።
የአላህን ስም ሲያነሱ እንባ ነው የሚቀድማቸው።
ከሐረር የአዛን ጀንበር እስከ አርጎባ የጀበርቴዎች መንደር በመዝናኛ ቻናል።
አማረ አላህ አድርገው፣ ኻቲማችንን አላህ አሳምረው።
ከአርሲ የገንፎ ስርዓት እስከ አጋሮ ከድርሰት በአፋን ኦሮሞ ቻናል። ከታላቁ አልነጃሺ እስከ ሶማሌና አፋር ድረስ በቋንቋዎች ቻናል።
ባህሊ ምክብባር፣ ምትሕግጋዝ ብተግባር እንዳርአየና እዩ ዝርከብ ማለት እዩ።
ሰላም ሱዳኒ።
ከሱዳናዊው ምሁር እስከ ሞሮኮ አምባሳደር እልፍኝ በውጭ ቋንቋዎች።
باركهما يا الله واحفظهما دوما.
በመዲናዋ አዲስ አበባ ከታላላቅ ስብዕናዎች ጋር በኤፍኤም አዲስ 97.1 ከዳር እስከ ዳር በመላ ሀገሪቱ የዜና ዘገባዎችና የቀጥታ ስርጭቶች ሁሉንም በመዳፎ በኢቢሲ የሳይበር ሚዲያ ገጾች ያገኟቸዋል። ከሁሉም ወደ ሁሉም ኢድ አልአድሃን በኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከኢድ አል አድሃ በዓል ካሉ ዘገባዎቻችን ወጣ ብለናል። ከተሞችን ለነዋሪዎቻቸው ምቹና ዘመናዊ ለማድረግ የታየው ውጤት ቀጣይነት እንዲኖረው እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። በ100 ቀናት ግምገማ ዘርፉን በተመለከተ የተነሱ ጉዳዮችን ሀብታሙ ተክለስላሴ እንደሚከተለው ያቀርባቸዋል።
የ100 ቀናት የመንግስት የስራ አፈጻጸም ግምገማ በዋና ዋና ዘርፎች አበረታች እንቅስቃሴዎች ለማየት የተቻለበት መሆኑ ተገልጿል። በከተማ ልማትና መሰረተ ልማት ዘርፍም የተሻለ አፈጻጸም መኖሩ በዚሁ ግምገማ ተነስቷል። ሚኒስትሯ ጫልቱ ሳኒ ባለፉት ወራት በዘርፉ የተከናወኑ ተግባራት አበረታች መሆኑን ገልጸው ከተሞች የራሳቸውን ወጪ በራሳቸው መንገድ እንዲሸፍኑ ለማድረግ የተጀመረው እንቅስቃሴን በአብነት አንስተዋል።
በተለይ የመዘጋጃ ቤት ገቢን በብቃት ከመሰብሰብ አኳያ ቀደም ሲል የነበሩ challenge ኦችን በመፍታት፣ በአዳዲስ ጥናት እና ቴክኖሎጂን በመደገፍም ጭምር ከተሞች የራሳቸውን መሰረተ ልማት ወጪ በራሳቸው የመሸፈን አቅም እንዲኖራቸው ከፍተኛ ጥረት እያደረግን እንገኛለን። ከዚህ አኳያ ከእቅድ በላይ እያሳካን ነው ብለን መውሰድ ይቻላል።
ሌላው በዚሁ ዘርፍ በጉልህ የሚጠቀሰው ስራ የከተሞችን ምቹነት፣ ሳቢነትና ዘመናዊነትን ማሻሻል ነው። ከዚህ አንጻር አዲስ አበባን ጨምሮ የተጀመሩ ስራዎች ከተሞች በባለቤትነት እንዲንቀሳቀሱና አዎንታዊ ፉክክር እንዲሁም ውጤታማ ትብብር ውስጥ እስከ መግባት ያደረሳቸው እንደሆነ ሚኒስትሩ አንስተዋል።
የአዲስ አበባ ከተማ መስተዳደር የሚሰራው የኮሪደር development ልማትን በአዲስ አበባ ከተማ ብቻ ያለ ሳይሆን በሌላው ደግሞ መላው የሀገራችን ከተሞች ሊባሉ በሚችሉ በተለይ እነኚህ secondary cities የሚባሉ ከተሞች ላይ በአቅማቸው በተለይ ደግሞ መሰረታዊ ሊባል የሚችል መሰረተ ልማቶች በከፍተኛ ደረጃ እየተሰሩ ነው ያለው። ይሄ እንግዲህ ራሱ የከተማ ነዋሪው መሰረተ ልማት ሲዘረጋ መልሶ ለከተማ ነዋሪው በተለይ property ውን value add የሚያደርግ ስለሆነ፣ ተጨማሪ ገቢ የሚያስገኝም ስለሆነ፣ ይሄ ደግሞ የባለቤትነት ስሜትን በከፍተኛ ደረጃ እያሳደገ ከተሞች የፉክክርም የውድድርም እንዲሁም ደግሞ የትብብር መንፈስ ውስጥ በከፍተኛ ደረጃ ይገኛሉ ብሎ መውሰድ ይቻላል።
በእነዚህ መሰረተ ልማቶች ሁሉም የየከተሞቹ ነዋሪዎች እንዲጠቀሙባቸው ሆኖ ጤናማ ማህበረሰብንም ከመፍጠር አንጻር ታስቦባቸው የተሰሩ ስራዎች ውጤታማ እንደሆኑ ተገልጿል። ይህም ከተሞችን ወደ መታደስ እያንደረደራቸው ነው ሲሉ ነው ሚኒስትሩ ያነሱት። የምግብ ዋስትናን የማረጋገጥ ተስፋ ያለው የከተማ ግብርናም ባህል ወደ መሆን እየተሸጋገረ ነው ብለዋል።
Urban agriculture የምንለው የከተማ ግብርና almost ባህል ወደ መሆን የተሸጋገረ ነው። ይሄ በፕሮጀክት ደግፈን የምንሰራቸው እንደተጠበቀ ሆኖ በከተማ ልማት ዘርፍ ካሉት ስራዎች በጣም በዋናነት የከተሞች አረንጓዴ መሰረተ ልማት ላይ በከፍተኛ ጥረት እንግዲህ ቆሻሻ ይጣልባቸው የነበሩ የሚታወቁ አካባቢዎች ዛሬ ላይ ተለውጠው የገቢ ማስገኛም ብሎም ደግሞ ትውልድ የሚታነጽበት ቦታ ነው ብሎ መውሰድ ይቻላል። ከዚህ አኳያ በጣም ጥሩ ስራዎች እየተሰሩ ነው ያለው።
ሌላው ዋና ትኩረት የግንባታው ዘርፍ ነው። ይህ ዘርፍ በግብዓት አቅርቦት እየተፈተነ ቢሆንም በሀገር ውስጥ አቅርቦቱን ለማምረት የተጀመረው ጥረት አበረታች መሆኑን አይተናል ብለዋል ሚኒስትሯ ጫልቱ ሳኒም።
የኮንስትራክሽን ዘርፍ ላይ በዋናነት የሚያስፈልጉ ጉዳዮች አንደኛው ሲሚንቶ ነው። ሲሚንቶ በጣም በስፋት እንግዲህ የሚፈለግበት ጊዜ ላይ ነው ያለ ነው። ከዚህ አኳያ የሲሚንቶ ምርቶች በከፍተኛ ደረጃ እንዲያድጉ ከማድረግ አኳያ ይሄ ብቻ ሳይሆን ደግሞ በጣም ደግሞ ሌላው cost አንድ ህንፃ ከተገነባ በኋላ የ finishing material የምንላቸው እነ ሴራሚክን ጨምሮ ከውጭ ሀገር ይገቡ የነበሩ ዛሬ ላይ almost በጣም በብዙ አቅም መሸፈን የሚችል አገር ውስጥ እንዲመረት እየተደረገ ያለበት መንገድና ዘርፉም ከዚህ አኳያ እየደገፈ ያለው መንገድ እጅግ የሚያበረታታ፣ ምናልባት ዘንድሮ achieve ካደረግነው በላይ ደግሞ ለሚቀጥለው ዓመት መሰረታዊ ለውጥ ሊያመጡ የሚችሉ የኮንስትራክሽን ዘርፍ ንቅናቄዎች አሉ።
ያልተቋረጠው የቤት ፍላጎት የዘርፉ ሌላው ትኩረት የሚሻ ጉዳይ ነው። ከዚህ አንጻር ክልሎችና ከተሞች ኃላፊነት ወስደው እየሰሩ ውጤትም እያሳዩ መሆናቸውን ሚኒስትሯ ተናግረዋል።
እንግዲህ ቀደም ሲል የፌዴራል መንግስት ብቻ ነበር በተለይ ቤት የሚባለው ኮንዶሚኒየም ካልሆነ፣ የጋራ መኖሪያ ቤት ካልሆነ ሌላው እንደ ቤት አይቆጠርም ነበርና በተለይ ከስርዓቱ ጋር በሚያያዝ አሁን ላይ ግን እያንዳንዱ ክልል ለከተማ ነዋሪው ቤት የማቅረብ ኃላፊነት፣ መሬት የለማ መሬት የማቅረብ ኃላፊነት እንዳለበትና ይህንንም own አድርጎ ክልሎች ይህንን ስራ እየሰሩ ተጨባጭ ውጤት እየመጣ ነው ያለው። ይህንን የማስፋት፣ በተለይ ደግሞ ነገ ከተማ መሆን የሚችሉ የገጠር የልማት ማዕከላት ላይ፣ በተለይ ነገ የማይፈርሱ ከተሞችን፣ ነገ የማይፈርሱ መሰረተ ልማቶች ከመገንባት አኳያ ትልቅ ስራ ከክልሎች ጋር እየሰራን እኛም በፕላን በስትራቴጂ እያገዝን ነው እየሄድን ያለ ነው።
ባለፉት 10 ወራት የኑሮ ውድነትን ለመቀነስ በተሰሩ ስራዎች አበረታች ውጤት መምጣቱ ተገለጸ። የ100 ቀናት የስራ አፈጻጸም ሲገመገም ህብረተሰቡን ተጠቃሚ ያደረጉ ስራዎች በትኩረት እየተሰሩ እንደሆነም የታየበት ነው። ዋለልኝ ታምር ተጨማሪውን ይዘዋል።
የፌዴራል መንግስት መስሪያ ቤቶች ሰሞኑን ባደረጉት የ100 ቀናት ግምገማ የ2016 10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸም እንዲሁም የ2017 የትኩረት አቅጣጫዎች ላይ ተወያይተዋል። በዋና ዋና የኢኮኖሚ እድገት ምንጮች በተባሉ በግብርና፣ በአምራች ኢንዱስትሪ፣ በኮንስትራክሽን ዘርፍ፣ በአገልግሎት እንዲሁም በፋይናንስ ኢንዱስትሪውም ከባለፈው ዓመት የተሻለ አፈጻጸም መኖሩን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገልጸዋል።
ታዳጊ ሀገራት አማካይን ስንመለከት እኛ በጣም በተሻለ ሁኔታ ላይ ይገኛል። ግን አሁንም ቢሆን የምግብ ዋጋ ንረት በዓለም አቀፍ ደረጃም በከፍተኛ ሁኔታ እየጨመረ ያለበት፣ በሀገራችንም ትልቅ challenge እንደሆነ በደንብ ተይዞ እየተሰራ ያለ፣ በርካታ ስራዎች መሰራታቸውም በተለይ በ6 ወሩ በክቡር ጠቅላይ ሚኒስትር የዋጋ ንረትን ለማረጋጋት የተሰጡ አቅጣጫዎች የተሻለ መፈጸማቸውን ማየት ተችሏል። ገቢ የተሻለ አፈጻጸም ነበረ ከአምናም ሲወዳደር፣ ከዘንድሮ ከእቅዱም ወደ 98% አካባቢ ማሳካት ተችሏል ማለት ነው። እንግዲህ በዋና ዋና በምንላቸው የማክሮ ጉዳዮች ላይ የተሻለ የኢኮኖሚ አፈጻጸም እንደነበረ ተገምግሟል ማለት ነው።
የንግድና ቀጣናዊ ትስስር ሚኒስቴርም ባለፉት 10 ወራት በዘርፉ ውጤታማ ስራዎች መከናወናቸውን ሚኒስትሩ ገብረ መስቀል ጫላ ተናግረዋል።
ውጤታማ ስራዎች ናቸው ብለን የምናምነው አንደኛ ከህግ ማዕቀፍ ዝግጅት አንጻር ወደ ሶስት የሚሆኑ አዋጆች በሚኒስትሮች ምክር ቤት ጸድቀው በአሁኑ ጊዜ በተወካዮች ምክር ቤት ይገኛል። ሁለተኛ ወደ ስድስት የሚሆኑ ደንቦች እንደዚሁ በሚኒስትሮች ምክር ቤት ጸድቆ ወደ ስራ ተሸጋግረዋል። ሁለተኛው ከነዳጅ ሪፎርም አንጻር በተለይ system ኡ ከሰው ንክኪ ነጻ በሆነ መንገድ ከነዳጅ ግዢ order ጀምሮ እስከ ስርጭት ድረስ በዘመናዊ የግብይት ስርዓት ወይም በዲጂታል ስርዓት ነዳጅን እንዲገበያዩ ነው የተደረገው። ይሄ ነዳጅን በአመት 4 ቢሊዮን ዶላር ተገዝቶ የሚመጣው ነዳጅ በትክክል ተቆጣጥረን ደግሞ ለኢኮኖሚ ጥቅም፣ ለኢኮኖሚያዊ ጥቅም እንዲውል የምናደርግበት ስርዓት ተዘርግቷል ማለት ነው። ሶስተኛው በተለይ በንግድ ምዝገባና ፈቃድ ጋር የተያያዘ እንደሚታወቀው ሰው ንግድ ፈቃዱን ለማደስ፣ አዲስ ፈቃድ ለማውጣት በዘመናዊ ኦንላይን ስርዓት ነጋዴው ግብሩን ከከፈለ በኋላ ካለበት ሆኖ ፈቃዱን እንዲያድስ ያደረግንበት ስርዓት እንደ ትልቅ ውጤት የሚታይ ነው። አራተኛው በተለይ ዝቅተኛ በኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ምርትና አገልግሎቶችን የሚያገኙበትን ስርዓት ፈጥረናል።
የገቢ እቅዱን 96% ማሳካቱን የገለጸው የገቢዎች ሚኒስቴር ከገቢ አሰባሰብ ባሻገር ኮንትሮባንድን በመከላከልና በመቆጣጠር እንዲሁም የታክስ አስተዳደርን በማዘመን ረገድ ውጤታማ ስራዎች መከናወናቸውን ነው ሚኒስትሯ አይናለም ንጉሴ የተናገሩት።
የክልልና የፌዴራል የሕግ አስከባሪ አካላት እንደዚሁም ጉምሩክ ኮሚሽን ጠንካራ ቅንጅታዊ አሰራር በመስራት የገቢ ኮንትሮባንድም በወጪ ኮንትሮባንድም ያለን አፈጻጸም ጥሩ በሚባል ደረጃ ላይ እንዳለ ተመልክተናል። እንግዲህ በሌላ በኩል የታክስ አስተዳደሩን ማዘመን ላይ ሰፊ ስራ እየሰራን ያለ ነው። እነዚህ ስራዎች በዚህ አመት ለምንሰራው ብቻ ሳይሆን በቀጣይ ጊዜ ኮንትሮባንድንም ለመከታተል ኢኮኖሚ ያመነጨውን ገቢም በትክክል ለመሰብሰብ እንዲያስችሉ ተደርገው የተቀረጹ ናቸው። እነሱም ወደ ስራ ሲገቡ ጥሩ ውጤት እናመጣለን ብለን ነው የምናስበው። በግምገማውም ይህንኑ ነው ማንጸባረቅ የተሞከረው።
ሚኒስቴር መስሪያ ቤቶቹ በአሁኑ ጊዜ ህብረተሰቡን ይበልጥ ተጠቃሚ የሚያደርጉ ስራዎች ላይ በስፋት እየሰሩ መሆኑንም ገልጸዋል።
ሀገራዊ የባለቤትነት ስሜትና ህብረ ብሔራዊ አንድነትን ለማጎልበት ትውልድን በመልካምነት ማነጽ እንደሚገባ የሰላም ሚኒስቴር አስታወቀ። ለሀገራዊ ጉዳይና ለአዎንታዊ ለውጥ የሚነሳሳ እንዲሁም ለብሔራዊ የጋራ ማንነት ግንባታ የበኩሉን ድርሻ የሚያበረክት ዜጋ ማፍራት እንደሚገባም የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገልጸዋል። ተክሮች ተጨማሪውን ይዘዋል።
በቅርቡ የሚኒስትሮች ምክር ቤት ባካሄደው የ100 ቀናት እቅድ አፈጻጸም አንዱ የተነሳው ጉዳይ ሰላምና ጸጥታ ነው። የሰላም ሚኒስትር አቶ ብናልፍ አንዱዓለም የተሰሩ ስራዎች ለአገር ግንባታ ብዙ የሚጠቅሙ ህዝባዊ ውይይቶች ተካሂዷል ብሏል።
ከሰላም ግንባታ አኳያ የተነሱ ዋና ዋና ጉዳዮች አንዱ የዚህ nation building ወይም ደግሞ የሀገር ግንባታ የምንለው ስራ ላይ የተሰሩ ስራዎች ናቸው። ከዚህ አኳያ የትርክት የገዢ ትርክት ስራው ላይ ግንባታው ላይ ሰፋፊ ስራዎች ተሰርተዋል። በዚህ ረገድ ዋናውና ተጠቃሽ የሚሆነው የልሂቃን ውይይቶች በስፋት ተካሂደዋል። የዩኒቨርሲቲ ማህበረሰብ በተለይ የዩኒቨርሲቲ መምህራን፣ የታሪክ ምሁራን፣ የዩኒቨርሲቲ እንደዚሁም ተማሪዎች፣ የተለያዩ አካላት የተሳተፉበት የፖለቲካ ፓርቲዎችም የሚሳተፉባቸው ሰፋፊና ቀጣይነት ያላቸው መድረኮችን ባለፈው 100 ቀናት ለማካሄድ ጥረት ተደርጓል።
በብሔራዊ በጎ ፍቃድ አገልግሎት እስካሁን በርካታ ተማሪዎች በማሳተፍ ለሀገር ግንባታና ለማህበረሰቡ የጎላ ፋይዳ ያላቸው ተግባራት መከናወናቸው ነው የሰላም ሚኒስትር የገለጹት።
ከአንደኛ ዓመት እስከ ሶስተኛ ዓመት ያሉ ተማሪዎች ከነሱ መካከል ወደ ከ25 እስከ 30 ሺህ የሚሆኑ ተማሪዎች ተመልምለዋል። ከትምህርት ሚኒስቴር ጋር እና ከዩኒቨርሲቲዎች ጋር በጋራ እየሰራን ያለነው ስራ ነው። የእረፍት ጊዜያቸውን ቀጣዩን አንድ ወር ከምናምን የሚሆን ጊዜ ወደ ሌላ ክልል እነሱ ከተወልደው ካደጉበት ክልል ውጪ ባሉ ክልሎች ይሰማራሉ። እኛ ዓላማችን የሰላም አምባሳደር ሆነው ደግሞ የህብረተሰብ ቅርርብን አብሮነትን ለመፍጠር የሚያስችል exposure እንዲኖራቸው ወጣቶቹ፣ ምክንያቱም ይህ ሀገር የወጣት ሀገር ነው። ሀገር ግንባታ ስናስብ ወጣቱን ማያሳትፍ ስራ ከሆነ፣ ወጣቱን ባለቤት የማያደርግ ስራ ከሆነ ዋጋ የለውም እና በዚህ ዩኒቨርሲቲ ተማሪዎች ላይ ይሄን ክረምት በጣም ትልቅ ንቅናቄ ለማድረግ ዝግጅት ጨርሰን አሁን ስልጠና እየጀመርን ያለ ነው ለተማሪዎቹ።
በአገር አቀፍ በተለያዩ አካባቢዎች አንጻራዊ ሰላምና መረጋጋት መታየቱ የሚናገሩት አቶ ብናልፍ በቀጣይ ሰፊ ስራ ይጠይቃል ብሏል።
በሁሉም አካባቢዎች በሚባል ደረጃ ከፍተኛ መሻሻል አለው። አልፎ አልፎ ግጭት ያለባቸው አካባቢዎች አሉ። ለምሳሌ አማራ ክልል የተወሰኑ አካባቢዎች፣ ኦሮሚያ ክልል የተወሰኑ አካባቢዎች ግጭት ያለባቸው አካባቢዎች አሉ። እነሱም ይሄ እነዚህ ነገሮች ቀጣይ ስራ የሚፈልጉ ነገሮች ናቸው፣ መፈታት አለባቸው። ከዛ በተረፈ even እነዚህ ክልሎችም ላይ ያለው የሰላም ሁኔታ ከጊዜ ወደ ጊዜ ከፍተኛ መሻሻል እያሳየ ነው የመጣው።
አገራችን አሁን ካለችበት ሁኔታ አንጻር ዘላቂ ሰላም የሚያመጡ፣ አንድነትን የሚያጠናክሩና ብሔራዊ መግባባትን የሚፈጥሩ ተግባራት በትኩረት እንደሚሰራም ሰላም ሚኒስትሩ ተናግሯል።
የቅዳሜ ምሽት ዘገባችን ቀጥሏል።
ህዝቡ የሰላሙ ባለቤት ሆኖ ለከተማዋ ዘላቂ ሰላምና መረጋጋት መስፈን ሲጫወት የቆየውን ትልቅ ሚና አጠናክሮ እንዲቀጥል በትኩረት እንደሚሰራ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። የከተማ አስተዳደሩ በ2016 በጀት ዓመት ለሁለተኛ ዙር ያሰለጠናቸውን ከ11 ሺህ በላይ የሰላም ሰራዊት አባላት አስመርቋል። አዲስ አበባ ከተማ አስተማማኝ ሰላምና መረጋጋት የሰፈነባት እንድትሆን የጸጥታ ኃይሎች በቅንጅት ከሚያከናውኑት ተግባር ጎን ለጎን ህዝቡ የሰላሙ ባለቤት ሆኖ አካባቢውን ከጸጥታ ስጋት ነጻ እንዲያደርግ የሚያስችሉ ተግባራት ሲከናወኑ መቆየታቸውንም ገልጸዋል። የከተማ አስተዳደሩ በጎ ፈቃደኛ የሰላም ሰራዊት አባላትን ከነዋሪው በመመልመልና በማሰልጠን ብሎም አደረጃጀቱ በህግ ማዕቀፍ እንዲመራ በማድረግ ህዝባዊ የሰላም ማስጠበቅ ተግባሩ እንዲጠናከር ሲያደርግ ቆይቷል። ህዝቡ የሰላሙ ባለቤት ሆኖ ለከተማዋ ዘላቂ ሰላምና መረጋጋት መስፈን ሲጫወት የቆየውን ትልቅ ሚና አጠናክሮ እንዲቀጥል በትኩረት እንደሚሰራም ነው ከንቲባ አዳነች አቤቤ የተናገሩት።
ያለ ህዝብ ተሳትፎ ሰላምን ማረጋገጥም ሆነ ልማትን ማሳለጥ አይቻልም። ህዝቡ የሰላም ባለቤት ነው። ህዝብን ባሳተፍን ቁጥር ውጤታማነታችን እየላቀ ፍጥነታችን እየጨመረ ነው ያለው። ለዚህ ነው ዛሬ ይሄ አደራ ለእናንተ የተሰጠው። እናንተ በየሰፈራችሁ በምትሰማሩበት አካባቢ ላይ የአካባቢያችሁ ከንቲባዎች ናቸው። እናንተ የማህበረሰቡን አጠቃላይ የሰላም የደህንነት ስጋቶች በደንብ አትኩራችሁ በመመልከት ለሚመለከተው የጸጥታ ኃይልና የአስተዳደር እርከን ማድረስ እንዲሁም ደግሞ መከላከል ይጠበቅባችኋል።
የሰላም ሰራዊቱ አባላት በየአካባቢያቸው የሰላም መደፍረስና ለጸጥታ ችግር መንስኤ የሆኑ ጉዳዮችን ቀድመው መለየትና መከላከል ብሎም ህብረተሰቡን በአክብሮት እንዲያገለግሉ ከንቲባ አዳነች አቤቤ አሳስበዋል።
በዋናነት የሰላም መደፍረስ ምክንያት የሚሆኑ ጉዳዮችን ለይታችሁ ማወቅ፣ እነሱ ደግሞ እንዳይተገበሩ ማድረግ መከላከል ኃላፊነታችሁ እንደሆነ በደንብ አድርጌ እንድታስተውሉ ልነግራችሁ እወዳለሁኝ። ስታገለግሉ አንዱ ከእናንተ የምንፈልገው መሰረታዊ ጉዳይ ህዝብን በፍቅር እንድታገለግሉ ነው። ያለ አድሎ ሁሉ የኛ ነው ብላችሁ ሁሉን አቅፋችሁ ቀርባችሁ በትህትና ዝቅ ብላችሁ ማገልገል ይጠበቅባችኋል። የተሰጣችሁ ኃላፊነት ለህዝባችሁ ክብርን ሰጥታችሁ እንድታገለግሉ ጭምር እንደሆነ ዋነኛ መለኪያ መሆኑንም እንድታስተውሉ አደራ ልላችሁ እወዳለሁኝ።
የናይል ተፋሰስ ጸጋን በመጠቀም ቀጠናዊ ትብብርና ኢኮኖሚያዊ እድገትን ለማምጣት ሀገራቱ በትብብር መስራት እንዳለባቸው የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ገለጹ። በቀጠናዊ ውህደትና ምክንያታዊ የአባይ ወንዝ አጠቃቀም ላይ ትኩረቱን ያደረገው ሶስተኛው ፎረም በአዲስ አበባ ተካሂዷል። ወንደሰን አፈወርቅ።
ኢትዮጵያ ባለፉት ዓመታት በገነባቻቸው የኤሌክትሪክ ኃይል ማመንጫዎቿ አማካኝነት በቀጠናው ለሚገኙ ሀገራት ኃይልን እያቀረበች ነው። በዚህ ረገድ ጅቡቲ፣ ሱዳንና ኬንያን የመሳሰሉ ጎረቤት ሀገራት ከዚህ ተጠቃሚ መሆን ችሏል። የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሌ ሀገሪቱ ቀጠናውን በኃይል ለማስተሳሰር እየሰራች ነው ብለዋል።
ቀጠናውን በኃይል የማስተሳሰር ጉዳይ ነው የሚሆነው። እንደሚታወቀው እንግዲህ አፍሪካ ውስጥ በተለይ አሁን ያለንበት አፍሪካ ቀንድ በጣም sensitive የሆነ area ነው። በጣም የተለያዩ background ኦችና interest ኦችና ፍላጎቶች ያሉበት አካባቢ ነው። እዚህ አካባቢ geopolitically ም በጣም sensitive area ስለሆነ ከፍተኛ የሆነ አለመረጋጋቶች ይታዩበታል። ስለዚህ እንደ ሀገር፣ እንደ ኢትዮጵያ፣ እንደ ምስራቅ አፍሪካ እኛ የምናስበው የምናመነጨው ኃይል በአጠቃላይ በዋናነት የ regional integration የሚያጠናክር መሆን አለበት ነው። የኢኮኖሚ ችግሮች የሚፈታ፣ economic stability የሚፈጥር፣ security የሚፈጥር መሆን አለበት ነው። ምክንያቱም ኃይል ነው ዋናውና ትልቁ ግብአት።
አሁንም ቢሆን በዚሁ አካባቢ ከሚገኙ ሀገራት የኃይል አቅርቦት ጥያቄዎች በስፋት እየቀረቡላት ነው።
ታንዛኒያ ጋር already ተገናኝተናል። Energize ማድረግ ጉዳይ ነው የቀረን። አንዳንድ የህግ ማዕቀፎችን ከማስተካከል አንጻር energize ማድረግ ይቻላል። Already አልቋል። እሱም በቀጣይ South Sudan ራሷ፣ ደቡብ ሱዳን memorandum of understanding ተፈራርመናል። ሶማሊያም እየመጣች እየጠየቀችን ነው። በምስራቅ አፍሪካ ያሉ ሀገራት በአጠቃላይ ከኃይል አንጻር ኢትዮጵያን መጥቶ በየጊዜው ከኛ ጋር የማይነጋገር አንድም ሀገር የለም። ስለዚህ ይህ ምንድን ነው፣ ኢትዮጵያ አሁንም ቢሆን ለቀጠናው ሰላምና መረጋጋት ከፍተኛ የሆነ አስተዋጽኦ እያደረገች መሆኑ በዚህ አጋጣሚ ሊታወቅ እፈልጋለሁ።
ታዲያ አገሪቱ እነዚህን ጥያቄዎች ለመመለስና ቀጠናውን ለማስተሳሰር በምታደርገው ጥረት ውስጥ የአባይ ወንዝ በቀጣይነት ትልቅ ሚናን ይጫወታል ተብሎ ይጠበቃል። በቀጠናዊ ትብብርና ምክንያታዊ የናይል ውሃ አጠቃቀም ላይ ትኩረቱን ያደረገው ሶስተኛው የአፍሪረን ፎረም በአዲስ አበባ ተካሂዷል። በመድረኩ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንዳሉት የናይል ተፋሰስ ቀጠናዊ ትብብርን ለማሳደግ የኢኮኖሚ እድገትን ለማምጣት የሚያስችል ሰፊ አቅም አለው።
The Nile River Basin holds enormous potential for fostering Regional cooperation.
የናይል ተፋሰስ ቀጠናዊ ትብብርን ለማሳደግ፣ የኢኮኖሚ ልማትን ለማስመዝገብ፣ በዘላቂነት የአካባቢ ጥበቃን ለማስጠበቅ ትልቅ አቅም አለው። ይህንን እውን ለማድረግ መከባበር፣ መተማመንና የጋራ ራዕይ ላይ የተመሰረተ አጋርነት ያስፈልጋል።
አምባሳደር ምስጋኑ እንደሚሉት ቀጠናዊ ትስስርና ትብብሩን በማሳደጉ ረገድ ኢትዮጵያ እያገባደደች ያለችው ታላቁ የህዳሴ ግድብ ትልቅ ሚናን ይጫወታል።
On its part, Ethiopia is completing the Grand Renaissance Dam.
ኢትዮጵያ ፍትሐዊና ምክንያታዊ የአባይ ወንዝ አጠቃቀም መርሆች ላይ በመመስረት ታላቁን የህዳሴ ግድብ እያጠናቀቀች ነው። ግድቡ የመጨረሻ የግንባታው ምዕራፍ ላይ በመድረሱ ደስተኞች ነን። ግድቡ ቀጠናዊ ውህደትና ትብብርን ከፍ ያደርጋል እንዲሁም ያሳድጋል።
የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ባለፉት ዓመታት ኢትዮጵያ የናይል ውሃ አጠቃቀም ፍትሐዊ መሆን አለበት የሚል አቋምን ይዛ መቆየቷን አስታውሰው፣ ዓመታዊው የቀጠናዊ ውህደትና የአባይ ወንዝ ምክንያታዊ ተጠቃሚነት ፎረም ወይም አፍሪረን የተሳሳቱ ትርክቶች የሚታረሙበት መሆኑን ገልጸዋል።
ወንዙን የተወሰነ ሀገራት ንብረት አድርጎ የማየት ነገር አለ። ይህንን ነገር ለመቅረፍ የዲፕሎማቲክ መንገዶች ያስፈልጋሉ። ከሁሉ በላይ ግን የሚያስፈልጉት የዛሬው አይነት መድረክ ነው። የዛሬው አይነት መድረክ አንድ በጣም በሰፊ በሆኑ ርዕሰ ጉዳዮች ላይ ምሁራን ነው የሚወያዩበት። ከየሀገሩ የተሰባሰቡ ምሁራን ነው የሚወያዩበት። እድል ይሰጣል። እውቀትን፣ እውነትን መሰረት አድርጎ ውይይት ለማድረግ ከተለያዩ ኤክስፐርቶች፣ የዘርፍ ባለሙያዎች ተገናኝተው ግብፅም ይሁን ሌሎች ሀገራት የሚያነሷቸው የተጠቃሚነት የጋራ ተጠቃሚነት ሀሳቦች፣ ወንዙ የማን ነው የሚለውም ሀሳብ በነፃ ውይይት ተነስቶ ውይይት የሚደረግበት፣ በጥናት ላይ የተመሰረተ፣ በእውቀት ላይ የተመሰረተ ምክክሮች የሚካሄዱባቸው እንደዚህ ያሉ መድረኮች ሌሎችም አሉ፣ በጣም ወሳኝ ናቸው።
የውጭ ጉዳይ ኢንስቲትዩት ከውጭ ጉዳይ ሚኒስቴርና የውሃና ኢነርጂ ሚኒስቴር ጋር በጋራ ባዘጋጁት መድረክ ላይ ከፍተኛ የመንግስት ባለስልጣናት፣ ከናይል ተፋሰስ ሀገራት የተውጣጡ ኤክስፐርቶች፣ ከፍተኛ ተደራዳሪዎች ተገኝተዋል።
የኦሮሚያ ህብረት ስራ ባንክ ለደንበኞች አዳዲስ አገልግሎትን የሚሰጥ ዘመናዊ የኤቲኤም ማሽን አስተዋወቀ። ባንኩ ያስገነባውን ፈጠራና ስታርታፖችን የሚደግፍ የዲጂታል ፈጠራ ማዕከልንም አስመርቋል። ዘማኑኤል መንግስቱ።
የኦሮሚያ ህብረት ስራ ባንክ አገልግሎት አሰጣጡን የበለጠ የሚያቀላጥፉ ዘመናዊ የኤቲኤም ማሽኖችን ይፋ አድርጓል። CRM የተሰኙት ማሽኖች ደንበኞች ያለማንም እገዛ ገንዘብ ማስገባትም ሆነ ማስወጣት እንዲሁም ሌሎች አገልግሎቶችን እንዲያገኙ ያስችላሉ ተብሏል። የኦሮሚያ ህብረት ስራ ባንክ ፕሬዚዳንት ደርቤ አስፋው የኤቲኤም ማሽኖቹ ባትሪና በፀሐይ ኃይል የሚሰራ solar panel የተገጠመላቸው በመሆናቸው የመብራት መቆረጥ ሳይገድባቸው በማንኛውም ጊዜ አገልግሎት የሚሰጡ ናቸው ብለዋል።
ዛሬ የተገናኘንበት የ cash recycling machine ነው። ይሄ ምን ይሰጣል ሲባል cash deposit ያደርጋል፣ withdraw ያደርጋል። የተቀበለውን ገንዘብ መልሶ ይከፍላል። የ cash ምልልስ ወጪንና ድካምን ይቀንሳል። ካርድ accept ያደርጋል። በ QR code ክፍያ ይፈጽማል። Contactless ክፍያ ይፈጽማል። እንዲሁም ደግሞ backup፣ የባትሪ backup ቅድም ሲገለጽ እንደነበረው በሶላር በባትሪ backup ከ energy እና ከ solar energy ሰብስቦ የ8 ሰዓት ያህል ማብራት ቢጠፋ ያለምንም ችግር አገልግሎት መስጠት የሚችል ነው ማለት ነው። የካሴቱም የገንዘብ መያዝ አቅሙ ከ17 ሺህ ኖት በላይ በአምስት ካሴት መያዝ ይቻላል። At a time ከ3.4 ሚሊዮን ብር በላይ መያዝ የሚያስችል አቅም አለው ማለት ነው። Deposit ለማድረግ በአንድ ጊዜ 300 ኖትን ይቀበላል። ባለ 200 ብር ከሆነ እስከ 60 ሺህ ብር በአንድ ጊዜ ይቀበላል። መልሶ 60 ሺህ፣ መልሶ 60 ሺህ፣ 180 ሺህ፣ 240 ሺህ እያለ የፈለገውን ገንዘብ እያስገቡ መሄድ ይቻላል ማለት ነው። ይሄ ስንል የብሔራዊ ባንክን መመሪያ የተከተለ የገንዘብ deposit ነው ማለት ነው።
በተጨማሪም ባንኩ ለሁለተኛ ጊዜ ያስገነባውን የዲጂታል የፈጠራ ማዕከል ስራ አስጀምሯል። ማዕከሉ ስራ ፈጠራንና ስታርታፖችን እንደሚደግፍ ነው ፕሬዚዳንቱ የገለጹት።
የተከበሩ ዶክተር አብይ አህመድ የአገራችን የኢፌዴሪ ጠቅላይ ሚኒስትር ስለ startup ሲገልጹ ነበር። Startup ትንንሽ ነገር ስራ የሚጀመርበት ቦታ ሳይሆን፣ startup የስራ ፈጠራ ቦታ ሳይሆን፣ startup ሀሳብ ያላቸው፣ innovation idea ያላቸው፣ ትልልቅ ስራ ሊሰሩ የሚችሉ ሰዎች የሚሰበሰቡበት፣ startup ትልቅ ችግር የሚፈታ፣ problem solve የሚያደርግ ሲሆንና በእነዚህ ድምር ደግሞ ቴክኖሎጂን ሲጠቀም የሚሆን በመሆኑ በዚህ ሀሳብ የ landscape ኡን ሲያስቀምጡት private sector ሰፊውን ድርሻ ወስዶ በዚህ ረገድ አስተዋጽኦ እንዲያደርግ ሲባል ነበርና በእኛ ሀሳብ በውስጥ አሰራር ብቻ ሳይሆን በሀገራችን ያሉ ወጣቶች ትልቅ አቅም ያላቸው፣ ትልቅ ችሎታ ያላቸው መጥቶ የሚሰሩበትን incubation center ለመፍጠርም ጥረት አድርገናል።
የኦሮሚያ የህብረት ስራ ባንክ በብድር አገልግሎቱ ብቻ ከ200 ሺህ በላይ ዜጎችን ተጠቃሚ ማድረጉንና ከ5 ቢሊዮን ብር በላይ ብድር መስጠቱንም አሳውቋል።
የተወዳጁ ተመልካቾቻችን፣ የዕለተ ቅዳሜ ምሽት ዜናችን በዚሁ ተጠናቋል። ከዜናዎቹ ጋር ሮዛ መኮንን አብሬያችሁ ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ለመላው የህዝበ ሙስሊም የአረፋ መልካም የዋዜማ ምሽት እንመኛለን። በያላችሁበት በሰላም ደሩ።